ሰላም ጤና ይስጥልኝ። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደገና በሰላም ያገናኘን አምላክ ምስጋና ይድረሰው። በዚህ ሩብ ዓመት የዘጸአትን መጽሐፍ አብረን እያጠናን ቆይተን ነበር። ዛሬ ደግሞ ይዤላችሁ የቀረብኩት መጨረሻው የሆነው 13ኛ ሰንበት ትምህርት ማጠቃለያ ይሆናል። ይህንንም ለምትከታተሉ መንፈስ ቅዱስ ቃሉን እንደሚያብራራላችሁ ተስፋ አደርጋለሁ። የዛሬው ሰንበት ትምህርት ርዕስ ቤተ መቅደሱ የሚል ሲሆን የመታሰቢያ ጥቅሱ የሚገኘው ዘጸአት 40 34 እና 38 ላይ እንዲህ የሚል ነው። ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበርና እሳትም በሌሊት በዚያ ላይ ነበርና ይላል። እንጸልይ። በምሕረትህ ባለጸጋ የሆንከው አባታችን ምሕረትህና ቸርነትህ ለእኛ በዝቶልን በዚህን ሰዓት ሕያዋን ነን። ክብር ሁሉ ለአንተ ይሁን፣ ምስጋና ለአንተ ይድረስ። አባት ሆይ በዚህን ሰዓት ይህን ግሩም የሆነውን ቅዱስ የሆነውን ቃልህን ስንነጋገር ሳለ አንተ በመንፈስ ቅዱስ መገኘት ከኛ ጋር እንድትሆን በመንፈሴ እንድትመራን እውነቱን እንድትናገር ለሚሰማው ሁሉ ጸጋን እንድታበዛላቸው በኢየሱስ ስም እለምናሃለሁኝ። እኔ ምንም አላቅም። እኔ ባዶ ሆኜ በእኔ በኩል የሚገባውን ለሕዝቤ አንተ ተናገር። በተናገርነው በሰማነው መኖር እንድንችል መንግስትህንም መውረስ እንድንችል ጸጋ ይብዛልን። ለሌሎች ደግሞ የምንመሰክርበት አንደበት አንተ ስጠን። ይህ ሁሉ እንደ ፈቃድ ይሁን። ስለሰማን ተመስገን። በጌታ በኢየሱስ ስም አሜን። ወደ ዛሬው ትምህርት ከማለፋችን በፊት ከባለፈው ሳምንት ጥቂቱን ለማስታወስ እንሞክር። ባለፈው ሳምንት እባክህን ክብሬን አሳየኝ የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። በአንደኛው እግዚአብሔርና ሙሴ ከሚለው ስር ሙሴና እግዚአብሔር ልክ ፊት ለፊት እንደሚነጋገር ጓደኛ ሲነጋገሩ ሳለ ሙሴ እባክህን መንገድህን አሳየኝ፣ በበለጠ እንዳውቅህ ክብርህንም አሳየኝ እያለ ሲጠይቀው እግዚአብሔር እኔ ከአንተ ጋር ይሆናለሁ፣ አሳርፍህም አለሁ፣ በፊቴም ሞገስ ያገኘ ሰው ነህና በስምህም አውቅሃለሁ እያለው ሙሴ እስራኤላውያንን ይዞ ወደ ተስፋይቱ ምድር ወደ ከነአን እንዲሄድ እያደፋፈረው እንደነበረ አይተናል። በሁለተኛው የእግዚአብሔር ክብር ከሚለው ስር እግዚአብሔር ለሙሴ በሲና ተራራ ላይ ለሰባት ጊዜያት ተገልጾለት ሲያናግረው ክብሩን ያየው ቢሆንም ሙሴ አልጠገበምና እባክህን ክብሬን አሳየኝ ማለቱን ቀጥሎ እያለ እግዚአብሔርም መልካምነቴን በፊቴ አሳልፋለሁ፣ የእግዚአብሔርንም ስም በፊቴ አውጃለሁ፣ አበሳንና መተላለፍንም ይቅር እላለሁ ስለው ሙሴም ይህንን መልካምነቱን የመሐርነቱንም ባህሪ በሕይወቱ ሲለማመድ ሳለ ለሌሎች ማሳየትም ሲጀምር ሳያውቀው የእግዚአብሔር ክብር በእርሱ ላይ መታየት እንደጀመረ እንዲያውም ከእግዚአብሔር ጋር ተነጋግሮ ከሲና ተራራ በሚወርድበት ጊዜ ግንባሩ ሲያንጸባርቅ መሸፈኛ በፊቱ ሸፍኖ ወደ ሕዝቡ ሲቀርብ እንደነበርና የተለየ ለውጥ በሕይወቱ እንደታየ ያየን ሲሆን በተጨማሪ እኛ ራሳችን የእግዚአብሔርን ባህሪ ለሌሎች ማሳየት ስንጀምር ሳናውቀው የእግዚአብሔር ክብር በእኛ ላይ እንደምንጸባረቅ ነበር በዛ ክፍል ያየነው። ወደ ዛሬው ሰንበት ትምህርታችን በምናልፍበት ጊዜ ቤተ መቅደሱ የሚለውን ርዕስ ደግሞ በሶስት ክፍሎች የምናየው ይሆናል። በአንደኛው ለቤተ መቅደሱ ስራ ዝግጅት፣ ሙሴ የእግዚአብሔርን ክብር ካየ በኋላ ቤተ መቅደሱ በሚሰራበት ጊዜ መረሳት የሌለበትን ዋና ነጥብ ስለ ሰንበት እረፍት ለሕዝቡ ሲያሳስብ እግዚአብሔር የተናገራቸውን ሁሉ ነገር እንዲያደርጉ እየነገራቸው ቀጠለ። ሙሴም የእስራኤልን ልጆች ማህበር ሁሉ ሰብስቦ እንዲህ አላቸው፣ ታደርጉ ዘንድ እግዚአብሔር ያዘዛችሁ ቃል ይህ ነው። 6 ቀን ስራ ይሰራል፣ ሰባተኛው ቀን ግን ለእስራኤል የእረፍት ሰንበት የተቀደሰ ቀን ይሆንላችኋል። የሚሰራበትም ሁሉ ይገደል። በማደሪያዎቻችሁ ውስጥ በሰንበት ቀን እሳትን አታንድዱ። ይህም ትእዛዝ እግዚአብሔርና ሰው በቤተ መቅደሱ ውስጥ የሚገናኝበትን ጊዜ የሚያካትት ሲሆን እሱም የተቀደሰ ሰንበት ቀን ነበር። እግዚአብሔር አምላክ ለእኛ ሰንበትን በእርሱ ተፈጥሮ ካምፕ ውስጥ ሆነን ልዩ የሆነ የደስታ ጊዜ እንድናሳልፍ አስቀምጦልናል። ዘፍጥረት 2:1 እና 2 እናም ዘጸአት 20:11 በሚገባ ለማወቅ ማየት እንችላለን። በዛ ቦታ ያለውን ነገር መረዳት እንችላለን ስናነብ። እስራኤላውያንን በምድረ ባዳ ስለ ሰንበት እረፍት እንዴት እንዳሰለጠናቸው ደግሞ በዘጸአት 16:22 እስከ 29 ላይ ይገልጻል። ባለፈው እንደተማርነው በተለይ ቁጥር 29 ላይ እንዲህ ይላል፣ እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የሁለት ቀን እንጀራ ሰጣችሁ፣ ሰው ሁሉ በስፍራው ይቀመጥ፣ በሰባተኛው ቀን ማንም ከስፍራው አይሂድ አለው። ሰንበት እግዚአብሔር አምላክ ፈጣሪያችንና አዳኛችን መሆኑን የሚያሳውቀን ዋናው የመጽሐፍ ቅዱስ እምብርት እንደሆነ ዘዳግም 5:15 ይናገራል። የእግዚአብሔር ሰንበት የፍጥረት መታሰቢያም እንደሆነ የሚያረጋግጥ ክፍል ደግሞ በዘፍጥረት 2:2 እና 4 እናንብብ። መታሰቢያ መሆኑን በዛ ቦታ በግልጽ ይናገራል። እግዚአብሔር መንግስቱን ይመሰርታል። ሰንበት ደግሞ የዚያ መንግስት ቅምሻ ነው። ደግሞም ይህ የሰንበት እረፍት ወደ ዘላለማዊ በሰማይ በእርሱ ፊት ስለምናደርገው ልናደርግ ወዳለው አምልኮ ያመላክታል። እስቲ ኢሳይያስ 66:22 እና 23ን ስናይ ምን ይላል? እኔ የምሰራቸው አዲስ ሰማይና አዲስ ምድር ከፊቴ ጸንተው እንደሚኖሩ እንዲሁ ዘራችሁና ስማችሁ ጸንተው ይኖራሉ ይላል እግዚአብሔር። እንዲህም ይሆናል፣ በየማበቻውና በየሰንበቱ ስጋ ለባሽ ሁሉ በፊቴ ይሰግድ ዘንድ ዘወትር ይመጣል ይላል። እግዚአብሔር የሁሉም ሕዝብ የመጨረሻ ፈራጅ ነው። የእርሱን እውነት የሚቃወሙና የሚክዱ የወደፊት ተስፋ አይኖራቸውም ይላል ቃሉ። ነገር ግን እርሱን ለሚከተሉ ዘላለማዊ ሕይወትን በነፃ ይሰጣቸዋል። ይህንንም ሊያደርግ በቅርቡ ይመጣል። ክብር ለእግዚአብሔር ይሁን። እንዲሁ በነፃ ስለወደድንና የዘላለምን መንግስት ስላዘጋጀልን ዙፋኑ ከፍ ይበል። ለቤተ መቅደሱ ስራ የፈቃድ ስጦታ ይላል። ዘጸአት 34 ከ4 እስከ 37 ያለውን ክፍል በምናነብበት ጊዜ ህዝቡ እንዴት ስጦታ እንዳመጣ፣ የታዘዘውን ብቻ ሳይሆን ያልታዘዘውን ሁሉ አብዝቶ በደስታ እንዳመጣ ማየት እንችላለን። የእስራኤል ህዝቦች ለቤተ መቅደሱ ስራ ስጦታ የሚያመጡባቸው መንገዶች ደግሞ ሁለት መንገዶች ነበሯቸው። ይኸውም የተለያዩ መሳሪያዎችን በስጦታ መልክ ማቅረብና የተለያዩ የወንድና የሴት ሙያተኞች በሙያቸው ለማገልገል ፈቃደኛ ሆነው ለስራው በደስታ መሰለፍ ነበር። በዛ በሁለቱም መንገድ ያቀርቡ ነበር። ሙያተኞቹም ሴትና ወንድ፣ ልብስ ስፌት የሚችሉ፣ የሚፈትሉ፣ አናጢዎች፣ ጠራቢዎች፣ ወርቅ አንጣሪዎች ወዘተ ነበሩ። እነዚህ ሁሉ ለቤተ መቅደሱ ስራ እግዚአብሔር የመረጣቸውን ባስልኤልንና ኤልያብንም በስራቸው ለመደገፍ ስጦታንም ያለልክ ያመጡላቸው ነበር። ዘጸአት 36 ከ3 እስከ 7 በምናነብበት ጊዜ ሙሴ ለሕዝቡ ከእንግዲህ አታምጡ፣ ስጦታ በዝቷል ብሎ ትእዛዝ እንደሰጣቸው እናያለን። ለእግዚአብሔር ቤት ስራ በሙሉ ልባችን ስንነሳ እግዚአብሔር የእኛን ቤትና ሕይወታችንን ይሰራል፣ ይባርከናል። ይህንን በረከት እንዳናጣ በሕይወት እስካለን ድረስ ባለን ሙያ ቢሆን በጉልበታችን፣ በገንዘባችንና በጊዜያችን መስዋዕትነትን ለጌታ ቤት እንድንከፍል እግዚአብሔር ይፈልጋል እና ስለ ራሳችን ደግሞ አስበንበት እንዘጋጅ። የእስራኤል ልጆች ያላቸውን ሁሉ ሳይሰስቱ ይዘው በቀረቡ ጊዜ እግዚአብሔር በተለየ በረከት ባረካቸው፣ ጎበኛቸው። የቤተ መቅደሱን ስራ ለመፈጸም በስራው ላይ የተሰለፉትን ሁሉ እግዚአብሔር በጥበብና በብልሃት መንፈስ አእምሯቸውን ሞላባቸው ይላል። ይህንንም ዘጸአት 35 30 እስከ 36 እና 2 ቁጥር ላይ ያለውን ተጨማሪ ማንበብ እንችላለን። ወደ ሁለተኛው ክፍል ስናልፍ ቤተ መቅደሱ ይላል የግንባታው ሂደት እንዴት ነበር? 36 ከ8 እስከ 39 እና ቁጥር 43 ላይ በቤተ መቅደሱ ፍጹም እንዲሆን በውስጡ መገኘት ያለባቸው ብዙ ነገሮች ነበሩ። በቤተ መቅደሱ መገኘት ያለበት በመጀመሪያ ደረጃ እግዚአብሔር ራሱ ነው። ምክንያቱም ያ ስፍራ ቅዱስ ነውና ሕዝቡን የሚቀድሱ የሚባርከው በእርሱ መገኘት የሚባረከውና የሚቀደሰው ሕዝቡ በእርሱ መገኘት ስለሆነ ነው። ቀጥሎም ለአገልግሎቱ አስፈላጊ ዕቃዎች የወርቅ ታቦት፣ የህብስቱ ጠረጴዛ፣ የመብራት መቅረዝ፣ የዕጣን ማጠኛ፣ የሚቃጠል ዕጣን፣ ከነሐስ የተሰራ ሳህን፣ የውጫዊ ሸንጎ ቦታ፣ ሕዝቡ ኃጢአቱን ለመናዘዝ የሚሰበስብበት፣ የደረት ኪስ ደግሞ የሕዝቡን ኃጢአት ካህኑ የሚሸከምበት፣ የካህኑ ልብስና ሌሎችም የሚያስፈልጉ ዕቃዎች መገኘት ነበረባቸው። በቤተ መቅደሱ ከውስጥ በኩል ደግሞ የተለዩ የመስዋዕት አገልግሎት ቦታዎች ነበሩ። አንደኛው የየዕለቱ የመስዋዕት ስነ ስርዓት ወይም የስርየት የሚከናወንበት፣ የየዕለቱ የስርየት አገልግሎት የሚከናወንበት በካህናት የሚካሄድበት ቅዱስ ቦታ ነበር። በሁለተኛው ደግሞ የየዓመቱ የኃጢአት ስርየት አገልግሎቶች የሚከናወኑበት ቦታ ቅድስተ ቅዱሳን ነበሩት። እነዚህ የተለያዩ አገልግሎቶች ሁሉ ለእኛ ትምህርት የተደረጉ ናቸው። ይኸውም እግዚአብሔር አምላክ ኃጢአትን የሚጠላ ኃጢአተኛን ግን የሚወድና የሚያድን መሆኑን የሚያሳይ ሲሆን በየዕለቱ በሚቀርበው የንጹሕ እንስሳት ደም ምሳሌ የእኛን የየዕለት ኃጢአታችንን በጸጋው እንዴት እንደሚሸፍን ያየንበት ሲሆን ይህንን የየዕለት ኃጢአታችንን ለማስቀረትና እኛን ነፃ ሊያወጣን ከሰማይ ሰማያት የመጣው የእግዚአብሔር በግ ኢየሱስ የዓለምን ኃጢአት የሚያስወግድ የሚለውን ክፍል በዮሐንስ 1:29 ይነበባል። በዓመት አንዴ ቤተ መቅደሱ የሚነጻበት የስርየት አገልግሎት ደግሞ እግዚአብሔር በመጨረሻ ኃጢአትንና የክፋት ኃይሎችን ሁሉ ከምድር ገጽ እንዴት እንደሚያስወግድና ጠላት ላመጣብን ችግር ሁሉ መፍትሄ እንደሚሆንልን የሚያሳየን ምሳሌ ነበር። መዝሙር 73:17ን ማየት እንችላለን። ለዚህ ሰፋ ያለውን ሀሳብ ለማግኘት ቤተ መቅደሱ ማለት እንግዲህ እግዚአብሔርን የምናመልክበትና ከእርሱ ጋር የምንገናኝበት ቅዱስ ስፍራ፣ የልባችንን ለእርሱ የምናወራበት፣ ነፍሳችን ደስ የምትሰኝበት የዘላለም እረፍት ምልክት ነው። የቤተ መቅደሱ ምረቃ ደግሞ አለ። ቤተ መቅደሱ ተሰርቷል። ቤተ መቅደሱ ደግሞ ተመርቆ በስራ ላይ መዋል አለበት። ይህንን ዘፍጥረት 40 ከ1 እስከ 38 ያለውን ስናነብ በደንብ መረዳት እንችላለን። የዘጸአት መጽሐፍ የሚያበቃውም በቤተ መቅደሱና በአገልጋይ ካህናቱ ምረቃ ሲሆን እግዚአብሔር ራሱ እያንዳንዱን ስራ በራሱ አሟልተው ለምረቃ እንዳዘጋጀ ይታወቃል። በተለይም ክብሩ በቤተ መቅደሱ በቀን በደመና በሌሊት በእሳት መታየቱ እግዚአብሔር በሕዝቡ መካከል መገኘቱን ያረጋግጥ ነበር። በመግቢያ ላይ እንዳነበብነው በ40:34 እና ቁጥር 38 ላይ ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ ይላል። የመለኮታዊው ክብር ደግሞ በታቦቱ በኪሩቤሎች መካከል መታየቱ የበለጠ የሚያስደንቅ ነበር። የቤተ መቅደሱ ምረቃ እየተጠናቀቀ ነው። 42 ላይ እናም ቁጥር 17 ላይ እግዚአብሔር ለሙሴ ከመጀመሪያ ወር በፊተኛው ቀን የመገናኛውን ድንኳን ማደሪያ ትተክላለህ ብሎ የተናገረው ትንቢት ተፈጸመ። ከግብፅ በወጡ በሁለተኛው ዓመት በመጀመሪያው ወር በመጀመሪያው ቀን የመገናኛው ድንኳን ተተከለ ይላል። ከዚያ በቁጥር 9 ላይ ደግሞ እንዲህ አለ፣ የቅባቱን ዘይት ወስደህ ማደሪያውን ሁሉ በእርሱ ያለውንም ሁሉ ትቀባለህ፣ እርሱንም ዕቃውንም ሁሉ ትቀድሳለህ፣ ቅዱስም ይሆናል። በቁጥር 12 እስከ 16 ደግሞ አሮንንና ልጆቹን ወደ መገናኛው ድንኳን ፊት አቅርበህ በውሃ ታጥባቸዋለህ፣ ልብስም አሮንን ታለብሰዋለህ፣ ልጆቹንም እንዲሁ በክህንነት ያገለግሉኝ ዘንድ አባትና ልጆቹን ቀብተህ ትቀድሳቸዋለህ ብሎ እግዚአብሔር አምላክ ተናገረ። ይህም መቀባታቸው ለልጅ ልጆቻቸው ለዘላለም ክህንነት ይሆንላቸዋል አለ። ሙሴም የተባለውን ሁሉ አደረገ። ይህ የምረቃ ስነ ስርዓት እንግዲህ ተፈጸመ። ሌላኛው ቤተ መቅደስ ሲባል የትኛው ነው? ኢየሱስና አዲስቷ ኢየሩሳሌም በሚልበት ጊዜ በዮሐንስ 1:14 ስለ ክርስቶስ የሚናገረው ክፍል እንዲህ ይላል። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። በማቴዎስም 1:23 ላይ እነሆ ድንግል ትጸንሳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው ተብሎ የተነገረለት ዘላለማዊ አምላክ በሌላኛው መቅደስ ማለትም በእኛ ውስጥ ስጋ ለብሶ በማደር ዓላማውንም ለመፈጸም በአካል የታየው እግዚአብሔር አምላክ በመንፈስ ቅዱሱ ደግሞ በዛ አማካይነት እስከ ዛሬ ድረስ ከኛ ጋር ነው ያለው። ይህንንም በማቴዎስ 18:20 እና 1 ቆሮንቶስ 3:16 እንዲህ ይነበባል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እኔ እሆናለሁ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ይላል እግዚአብሔር። ነገር ግን በሚሻለው ቤተ መቅደስ እግዚአብሔርን ፊት ለፊት የምንገናኝበትና ከእርሱ ጋር አብረን የምንሆንበት ቀን በቶሎ ይደርሳል። ራእይ 21:3 ላይ ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። በአዲስቷ ኢየሩሳሌም በኢየሱስ አስተናጋጅነት በረዥሙ ጠረጴዛ ዙሪያ ተቀምጠን ለምንደሰትበት ለዚያ ግሩም ቀን ጌታ ያብቃን። የዛሬው ሰንበት ትምህርታችን እንግዲህ እጅግ ግሩም ነው። ያንን ሰማያዊውን ቤታችንን እያሰብን ትምህርቱን እንግዲህ ወደ ፍጻሜ ያደርሰናል። የዛሬው ትምህርታችን ቤተ መቅደሱ የሚለውን ርዕስ በሶስት ክፍል አይተን ነበር። በሶስት ክፍሎች አይተን ነበረ። በመጀመሪያ የቤተ መቅደሱ ስራ ዝግጅት በሚለው ክፍል የእግዚአብሔር ሰንበት ቀን በስራው መሃል እንዳይረሳ 6 ቀን ብቻ እንደሚሰሩበት ማስጠንቀቂያ ሙሴ እንደሰጣቸው፣ ለስራው የሚያስፈልጉ ስጦታዎችን ህዝቡ እንዲያቀርቡ ሲታዘዙ ህዝቡን በደስታ ባላቸው ሙያ ቤተ መቅደሱን ለመስራት በመሰለፍና የተለያዩ ስጦታዎችን ከልክ በላይ በማቅረብ ስራው እንደተጀመረ፣ በመሃልም ሙሴ ስጦታው በዝቷልና ማምጣታችሁን አቁሙ እስከሚል ድረስ የህዝቡን ለጌታ ቤት ስራ ያላቸውን ፍቅርና መነሳሳት ያየን ሲሆን፣ በመቀጠልም ቤተ መቅደሱ እግዚአብሔር በመረጣቸውና በመንፈስ እና በጥበብ በተሞሉ ሙያተኞች ተሰርቶ ሲያልቅ የምረቃ ስነ ስርዓት ከመደረጉ በፊት በውስጡ መገኘት ያለባቸው ነገሮች አንደኛ እግዚአብሔር ራሱ ሆኖ ሳለ ክብሩ መገናኛ ድንኳንም እንደሞላና ለስርየት አገልግሎት ካህናት የሚጠቀሙባቸው ዕቃዎች ሁሉ ቀርበው ሙሴ ማደሪያውን የቀረቡ ዕቃዎችን አሮንም ከልጆቹ ጋር እንደቀደሳቸው እግዚአብሔርም አስቀድሞ መመሪያ እንደሰጠውና ሙሴም የተባለውን አድርጎ ቤተ መቅደሱ በእግዚአብሔር ክብር ተሞልቶ የምረቃው ስነ ስርዓት እንደተፈጸመ አይተናል። በመጨረሻም ሌላኛው ቤተ መቅደስ በሚለው ክፍል ኢየሱስ ክርስቶስ ከሰማይ ስጋ ለብሶ በመምጣት በእኛ ውስጥ ማደሩ በመንፈስ ቅዱስ አማካኝነት እስከ ዛሬ ድረስ እግዚአብሔር ከኛ ጋር አብሮን እንዳለ እና በመጨረሻም ጌታ ከዳኑት ጋር በአዲስቱ ኢየሩሳሌም በአዲስቱ ምድር በምትኖረው የእግዚአብሔር መቅደስ በሆነችው በእውነተኛውን ቤተ መቅደስ በአዲስቱ ኢየሩሳሌም ከሕዝቡ ጋር የሚያድርበትን ምሳሌ የሚያመላክት ቦታ ነበር፣ ክፍል ነበር ያየነው። እንግዲህ የዛሬውን ትምህርት በዚህ ስናበቃ ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ጌታ አብዝቶ ይባርካችሁ። ከቃሉ አንድ ነገር እንዳገኛችሁ አምናለሁ። በሚቀጥለው ጊዜ የአራተኛውን ሩብ ዓመት ሰንበት ትምህርት አብረን እስከምንጀምርበት ጊዜ ድረስ የጌታ ጸጋ ከሁላችን ጋር ይሁን። አሜን። በጸሎት እንዘጋለን። እጅግ አድርገህ የምትወደን አምላካችን ቃልህን ስላስተማርከን በዚህን ሰዓት እጅግ አድርገን እናመሰግናሃለን። አባት ሆይ ባስተማርከን መሰረት ለራሳችን የዳንን ሆነን ለሌሎች ደግሞ የመዳን መንገድ እንድንሆን እንድትረዳን ፈቃዴ ይሁን። አባት ሆይ መናገር አይበቃንም፣ መስማትም አይበቃንም። በማስተዋል በቃልህ ኖረን ያንን ፊትህን ማየት እንድንችል አብረን ከአንተ ጋር በዛች በአዲስቱ ኢየሩሳሌም በምትገኘው ቤተ መቅደስ አብረን እንድናመልክህ እንድንሰግድልህ ለዛ እንድታበቃን ፈቃድ ይሁን። መተላለፋችንን ሁሉ ይቅር በለንና ጸሎታችንን ስማ። ስለሰማንም ተመስገን። በጌታ በኢየሱስ ስም አሜን።